ሰላም፣ እንዴት ናችሁ? ዳናይት ነኝ። እያያችሁ ያላችሁት Hashtag Time ነው። የዛሬ Hashtag Time ፕሮግራም እንግዲህ ሚሊኒየም አዳራሽ ተገኝቷል። ለምንድን ነው እዚህ የመጣነው? ሮፊ ከጥቂት ወራት በፊት ስድስት በሚል የአልበም ስያሜ ሙዚቃዎቹን ለአድማጭ አድርሷል። በጣም ቆንጆ የሆነ አልበም ነበረ። ዛሬ ደግሞ በጉጉት ሲጠበቅ የነበረውን ኮንሰርቱን እዚህ ሚሊኒየም አዳራሽ ያቀርባል። ከኮንሰርቱ በፊት ታዲያ አሁን rehearsal ላይ ናቸው። ሮፊን እናገኘው።
እንኳን ደህና
እንኳን ደህና ቆየኸኝ። በጣም ነው ደስ የምትሉት። ዝግጅት እንዴት ነው? የኮንሰርት ዝግጅት
በጣም አሪፍ፣ በጣም ቆንጆ። ሁሉም ሰው እየሰራ ነው። Whole band ከኋላ አለ። ሁለት የዳንስ group ኦች አሉ። ከወር በላይ rehearse እናደርግ ነበረ።
ተያይዛችሁታል?
የመጨረሻው ሳምንት ላይ ነው ያለነው። Hopefully everything is going good። በጣም በጣም
ከ4 ዓመት በኋላ ከነጸብራቅ ኮንሰርት በኋላ እንግዲህ ከአድናቂዎች ጋር የምትገናኘው አሁን ነው። ስሜቱ ምን ይመስላል?
በጣም excited። ብዙ የሙዚቃ life ኤን perform አድርጌያለሁኝ ከ classroom ጀምሬ፣ በኋላም ዲጄ ሆኜ ረጅም ዓመት፣ እንደዚህ ረጅም ጊዜ ወስጄ አላውቅም stage ላይ ሳልሆን። ስለዚህ feels good to come back, feels home.
ምን የተለየ ነገር አለ? ምን አዲስ ነገር እንጠብቅ? የተለየ ነገር
ሁለት አልበም ነው perform ማድረገው፣ ማለት ከሁለት አልበም የወጡ ሙዚቃዎች፣ እንዲሁም ደግሞ መሀል ላይ ሶስት ወጥተዋል፣ ተስፋ ወጥተዋል። ስለዚህ ረጅም በጣም አድካሚ ነው የሚሆነው stage ላይ። ስለዚህ ጥሩ ጥሩ fit ሆኜ ምናምን እስቲ ቆንጆ ነገር ይኖራል ብዬ አስባለሁ። እና ለመጀመሪያ ጊዜ perform ማድረጋቸው ሙዚቃዎች ይበዛሉ። So እሱ exciting ያደርገዋል ለእኔ because it's new stuff።
እንጠብቃለን። ብዙ ሙዚቀኞች እንግዲህ ከ backstage ላይ የተለያዩ ነገሮችን ያደርጋሉ ሙዚቃቸውን ወጥተው ከማቅረባቸው በፊት። አንተ ምንድን ነው የምታደርገው?
ሁልጊዜ ከራሴ ጋር connect ለማድረግ ሞክራለሁ። አንድ 5 ደቂቃ ጸሎት፣ ምስጋና። ምክንያቱም ቀልድ አይደለም፣ እዚህ ቦታ ለመድረስ የምንከፍለው ዋጋ በጣም ብዙ ነው እና እግዚአብሔርን በጣም ማመስገን እና መባረክን መለመን። That's it. Yeah.
ትኬቱ እንግዲህ ቀድሞ ነው ያለቀው ሲባል ሰምቻለሁኝ እና በአሁኑ በዚህኛው ኮንሰርት የመግባት እድሉን ያላገኙ፣ ያው ትኬት አልቆባቸውም ሊሆን ይችላል፣ በተለያየ ምክንያቶች ሊሆን ይችላል፣ ለመግባት ያልቻሉ ሰዎች የት ነው የሚያገኙ? ከዚህ በኋላ ሌላ ኮንሰርት?
አዎ፣ መድገማችን አይቀርም። ደግሞ January ላይ እንደግማለን። ታህሳስ ወይ ጥር እግዚአብሔር ፍቃድ እንደግማለን። እንዲሁም ደግሞ tour እናደርጋለን። ደግሞ ውጪም እኮ አልወጣሁም እስካሁን፣ ታውቂያለሽ አይደል? ምንም ውጪ የውጪ ኮንሰርትም አላደረግንም። የውጪ tour ምክንያቱም መሰረዝ ነበረብኝ። ይሄኛው የእኔ ትውልድ እዚህ የነበረው tour አዳማ፣ ጎንደር፣ ባህር ዳር፣ መቀሌ ስንሄድ በዛ ጊዜ ይሄ ይበልጥብኝ ስለነበረ በቃ እዚህ ቀረን እና ከዛ pandemic ኩ ምኑም መጣ፣ tour አላደረግንም። ስለዚህ እሱም ሌላ አንድ ትልቅ ነገር ነው በዚህ ዓመት። እዛም ያሉት እንግዲህ ጠብቁን ነው የምለው።
እንጠብቃለን። ሮፊ፣ good luck።
Thank you. Appreciate it. Thank you, Dani. All right. All right, guys.
ደሴ መጀን።
ሮፊ እንግዲህ ስድስት አልበም በጣም ጥሩ ተቀባይነትን አግኝቷል። እንዴት ነው የሰው feedback እንዴት ነበረ? እንደጠበቅከው ነው? ከጠበቅከው በላይ ነበር?
እውነት ለመናገር የጠበቅነው ጥሩ ነገር ነበረ። ምክንያቱም ሙዚቃ ስታጫውቺ አካባቢሽ ላይ ያለው ሰው ሲሰማ ምናምን በጣም ሲወደው ደስ ሲለው ውጭ ያለው ሰው ይቀበለዋል ብለሽ ታስቢያለሽ።
ልናገር ከመሻው ልደር፣ ለእውነት ከሆነ ግድ የለም ሞቼም ብቀር።
ግን ሁልጊዜ የሆነ unexpected የሆነ ነገር አለ። የፈለገ ያህል ሰው ይቀበለዋል ብለሽ ብታስቢ ግን በጣም ለሆኑ ሰዎች የሆነ special የሆነ ነገር ይፈጥራል እያንዳንዱ ሙዚቃ እና እሱ ሁልጊዜ ሁልጊዜ surprising ነው እና በጣም ቆንጆ moment ኦች ሰው የሚልካቸው ወይ ዳንሶቹ ወይ TikTok ላይ trend የሚያደርገው ነገር፣
ልናገር ከመሸ ልደር፣ ለእውነት ከሆነ ግድ የለም ሞቼም ብቀር። ቃሌም ፈራው፣ ቃል ሰው ይሰብራል። ቃሌም ፈራው እንደገና፣ ቃል ሰው ይገላል።
እነዚህ ነገር ልትሰሪያቸው it's unexpected።
ቃል ነበረ ከራስ መከር፣ በራሱ ምስል ሰውን ፈጠረ።
አሁን ደግሞ ሰው በቀላሉ reaction ኑ መግለጽ ስለሚችል የመጀመሪያው አልበም ከወጣበት ጊዜ በኋላ ከ4 ዓመት በኋላ ሌላ platform ኦች አሉ አይደል፣ TikTok ምናምን፣ እሱ ደግሞ አይቼ የማላውቀው አይነት reaction ሰጠ ማለት ነው።
በፈጠረው ሰው ቃል አደረ። ሰው ግን ባፉ ቃል ሰው
ሰው ከጠበቅነው እጅግ እጅግ ብዙ በላይ።
የኔ ድክመት፣
የምፈልጋቸውን ቢዝነሶች አለመጀመሬ።
የኔ ህልም፣ የኔ ትጋት፣
ገበሬ መሆን።
ስራ፣ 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 ጥንካሬ።
የኔ መልእክት።
Follow your heart, dream big.
አሁን ደግሞ ስለ የኔ ትውልድ movement እናውራና ሀሳቡ እንዴት መጣ? ምን ምን አይነት ፕሮግራሞች ነበሩት?
ሀሳቡ በፊትም የነበረ ነው። ከነጸብራቅ የመጀመሪያውም አልበም ሳይወጣ ማለት ነው። ምን ብዬ አምናለሁኝ፣ ሰው ማለት ማህበረሰብ መከፈል ካለበት በትውልድ ነው መከፈል ያለበት ብዬ አስባለሁ። ያ ማለት ምንድን ነው? ያ ነው ተጠያቂ ሊያደርግሽ የሚችለው። አንድ ለምሳሌ positively ም ስታወሪ ስለ ሀገር፣ ለምሳሌ ስለ አድዋ ብታወሪ አድዋን ታደንቂና ታከብሪና ግን እኔ አይደለሁም ደግሞ ታያለሽ በዛው ማለት ያንን የሰሩ ሌሎች ትልልቅ ሰዎች አሉ። የእኔ contribution እዛ ላይ ምንም ነው። አሁን የራሴን አድዋ ነው የምፈልገው፣ እኔ ደግሞ የራሴን እንድትያደርግ ብትኮሪም በታሪክሽ ደግሞ ራስሽን እንድጠይቅ ያደርግሻል ማለት እንደ ትውልድ ስታስቢ። ከእንደገና ደግሞ ለጠፉም ጥፋቶች ደግሞ ራስሽን ተጠያቂ አታደርጊም ማለት ነው። እዛም የተደረገው ጥሩም የተደረገው መጥፎም የኔ አይደለም፣ አሁን የማደርገው ነው የኔ ጥሩም መጥፎም ብለሽ ምንድን ነው ታሪክን በተጠያቂነት መልኩ የሚያኮራውንም የሚያሳፍረውንም በተጠያቂነት መልኩ እንድትቀበይ ያደርጋል ማለት ነው። ከዛ እምነት የመጣ ነው። ስለዚህ ሰዎች ትውልዳቸውን አሁን ባለው ጥሩም መጥፎም ነገር ሁሉ ሁላችንም ተጠያቂም ተወዳሽም እንደሆነ ለማስታወስ ነው አንዱ። ሁለተኛው ደግሞ ምንጊዜም ቢሆን እኩያሽን መውደድ እኩያሽን ማክበር ይበልጣል ከሁሉም ነገር። አብሮሽ ያለውን፣ አብሮ የሚያረጀውን፣ አብሮሽ ብዙ ጥሩ ነገር የሚያደርገውን፣ አብሮሽ የሚታገለውን ሰው ማክበር፣ እንደ አንቺ የሚያምሽ ህመሞችን የሚታመም አብሮሽ፣ አንቺ የሚያስደስቱሽን ነገሮች አብሮ የሚደሰት፣ እንዲሁም ደግሞ እንደዚህ ደስ የሚሉ ነገሮችን አብሮ በእኛ ጊዜ ብሎ የሚያወራውን ሰው ማስቀደም ትልቅ ያደርጋል ብዬ አምናለሁ። ምክንያቱም አሁን ስለሚበልጥ ከምንም ካለፈውም ከበፊትም ከሚመጣውም ጊዜ አሁን እጅሽ ላይ ያለው action ልትወስጂ በምትችይው time ይበልጣል ብዬ ስለማስብ፣ ስለዚህ ሰው ትውልዱን የኔ ብሎ መቀበል አለበት። ታሪኩን የዛኔ ጥፋቱንም ጥሩንም የኔ ነው ይሄ እና መጥፎውን እኔ fix ማድረግ አለብኝ ከመሳደብ ይልቅ ማለት ነው። የእኛ ዘመን እንደዚህ ከማለት ይልቅ እኔም የዚህ አካል ነኝ፣ ስለዚህ ምን ጥሩ contribute አድርጌያለሁ፣ በጠፉ ጥፋቶች ውስጥም ደግሞ የኔ እጅ የቱ ጋ ነው contribute ያደረኩት፣ ስለዚህ የቱ መቀየር አለብኝ ብሎ እንዲያስብ ያስታውሰዋል ማለት ነው። So ለዛ ነው የኔ ትውልድ የተባለው ከመጀመሪያው ጊዜ ጀምሮ።
Aneba! Anjagaw anjo nusimagaw immo. Anjagaw anjo nusimagaw immo. Medhagaw hola nuna medhagaw hola. Medhagaw hola nuna medhagaw hola.
አሁን ደግሞ ስለ ግል ህይወት እንምጣና ለቤተሰቦች ዘጠነኛ ልጅ እንደሆንክ ሰምተናል። እስቲ ስለ ቤተሰቦች እናወራ። እንዴት ነበር አስተዳደግ?
ዘጠነኛ ልጅ ስምንት ወንድ፣ ስለዚህ አንድ አራት አምስት አባት ይኖርሻል ማለት ነው ቤት ውስጥ። ስለዚህ ብዙ ጊዜ ታናሼም ብዙ የታናሽነት ባህሪ አልነበረውም። ስለዚህ I think እኔ ነኝ የበለጠ ከሱም ታናሽ ሆኜ ያደግኩት ማለት ነው። ሳስበው አሁን ዞር ብዬ ሳስበው እኔ የማይፈቀድልኝ ነገር እሱ ይኗ እና ብዙ ታናሽነት፣ ያ ደግሞ አሁን ላለው ህይወቴ በጣም ጠቅሞኛል ብዬ አስባለሁ።
ይፈቀድለት ነበር?
ምክንያቱም humble እንድትሆኝ ያደርጋል። ከእንደገና ደግሞ ወደ መጨረሻ አካባቢ ስትወለጂ፣ especially ከዚህ ሁሉ ልጅ በኋላ ስትመጪ፣ ወላጆች እንዴት ነው experienced ሆነው ነው መሰለኝ የሚደርሱት እና በቃ ማለፍ ያለባቸውን ያልፋሉ ምናምን አስቸጋሪ።
የተመቻቸ ነገር ላይ ነው አንተ የምትደርሰው።
አዎ በቃ በደንብ፣ ምክንያቱም አሁን በጣም ብዙ ከወላጆች ብዙ ቁጣ ምናምን አልነበረም። በእርግጥ አስቸጋሪ ልጅ አልነበርኩም፣ ግን ታላላቆች ደግሞ የሚሉኝ አይ አንተ ስላላየህ ነው የምባለው። ስለዚህ ያ ያ ነገር እንትን ይለኛል ማለት ነው። ከዛ ባለፈ ሙዚቃ፣ አብዛኛው ሰው ሙዚቃ ቤተሰብ ይከለክለዋል። ያሳዝናል። ይሄ በእርግጥ ቲያትር፣ art የተባለ ነገር
አዎ በጣም። አዎ።
ያው ይገባኛል። ወላጆች ለምን እንደዚህ እንደሚሉ ይገባኛል። ብዙ ምክንያቶች አሉ። እኔ ጋር እሱ አልነበረም። I think በጊዜ ያውቀውታል ይመስለኛል፣ ወይም ደግሞ ያሳየሁትን ባህሪዎች ይመስለኛል። So ከ10 ዓመቴ ጀምሬ record አደረግ ነበር፣ እናቴን ክፍል ውስጥ perform አደረግ ነበረ። እንደዚህ እንደዚህ ስለሆነ የመጣው በኋላ ወደዚህ በጣም ሲሄድ ምንም surprise አልነበረም ይመስለኛል። እና ያ freedom በደንብ ነበረኝ። በቃ ራስን ጠብቅ ነው እንጂ በጣም እንዴት ነው ልጁ መተማመን አለ አይደል? እሱን በጣም አይቻለሁኝ ሳድግ ለማድረጋቸው ለምንቀሳቀሰው ለማድረገው ነገር በእርግጥ አይተው ነው አስተውለው ነው እርግጠኛ ነኝ። ግን ታላላቆቼም ቤተሰቦቼም ብዙ እሽታ ሰጥተውኛል እና በጣም በሱ እድለኛ ነኝ።
ግጥምና ዜማ ስትሰራ ምንድነው ብዙ ጊዜ inspire የሚያደርግህ ወይም የሚያነሳሳ ምን አይነት mood ውስጥ ስትሆን ነው?
ሁሉ ነገር ብለህ ማጋነን አይሆንም። አሁን ለእኔ በእያንዳንዱ ሰዓት እየጻፍኩ ነው ማለት እንደዚህ ስልሽ ምንድነው everything ግብአት ነው የምታያቸው ነገሮች በሙሉ። እና በጣም አቅልሎ ለመግለጽ እንዴት የሆነ ብዙ ብዙ box ኦች ይኖሩሻል ብለሽ አስቢ እና ስትወጪ ቤት ውስጥ ነው፣ ስትወጪ ብዙ ነገር ይዘሽ ትመጪና የሚመሳሰሉ ነገሮች ውስጥ ትከቻቸዋለሽ። So idea በዚህም በዛም build up ያደርጋልና ልክ ሙዚቃ idea ኖሮ መጻፍ ስፈልግ እዛ ጋ ያስቀመጥኩት ነገር ያግዘኛል ማለት ነው። ስለዚህ የማየውን ነገር ሁሉ ለ inspiration ለመጠቀም ሞክራለሁ በ positive መልኩ ማለት ነው። እሱ I think ግጥሙ አጻጻፌን ለየት አድርጎታል ወይም በደንብ ጥልቅ አድርጌ እንድጽፍ አድርጌው። ለምን አሁን ስለ የሆነ ነገር ልጻፍ ብዬ ተነስቼ አሁን አይደለም የምጀምረው ማለት ነው። የሆነ የጀመርኩት ሀሳብ በጣም ረጅም ጊዜ ጀምሮ build ያደረገ ነገር ከዚህም ከዛም አገኛለሁ እና እሱን ወደዚህ ስታመጪው already prepared የሆነ ሀሳቦች ስላሉ እነሱን መግባት ይጀምራሉ እና እንደዛ ነው የምጽፈው። I don't know ከመለስኩት ጥያቄሽን ግን collect yeah።
መልሰህልኛል፣ ላይ ገብቶኛል። Music producer፣ DJ፣ ሙዚቀኛ፣ ግጥምና ዜማ ደራሲ ብቻ ያው ሁለገብ ብልህ ይቀለኛል ለእኔ። የትኛው ነው ለአንተ የሚቀልህ ስራ ወይ ደግሞ favorite ስራዬ ይሄኛው ነው ብለህ የምትለው የትኛው ነው? ወይ የተለየ ስሜት የሚሰጥ?
እንዲህ ብዬ ልግለጸው፣ ምረጥና ሌላውን ተው ብትይኝ I think መጽሐፍ አላቆምም።
ግጥም።
መጽሐፍ ማለት ሙዚቃውን ግጥምና ሙዚቃ ለይቼ አላይም።
Okay።
አሁን ለምሳሌ ስለ የሆነ ነገር ግጥም ጻፍ ብትይኝ የመጨረሻ ማቶ የሆነ ሰው ነው የምሆነው። ጎበዝ አይደለሁም ግጥም like በጣም ጎበዝ የራሱ talent ነው ለሙዚቃ ግጥም መጻፍና እንደዚህ ገጣሚ መሆን እና ለእኔ ዜማ ነው በጣም inspire የሚያደርጉት ሀሳቦች ግጥሞች። ስለዚህ ዜማ ሲኖር ነው የበለጠ ምጽፈው እና መጻፍ ስል ግጥምና ዜማውን I think እሱ በቃ ማለት ህይወት ያለው እዛ ጋ ነው። ከሁሉም በላይ ሁሉም እኩል አክብሮት አለኝ ለሁሉም። ግን ዜማና ግጥም I think አልፈሽም የሚቀረው እሱ ነው ያንቺ ሆኖ ከሁሉም ነገር በላይ እሱን በጣም I think favorite እሱ ነው።
አንድ ይቅርታ ለዓለም ይበቃል።
አሁን ደግሞ ስለ ዩኒቨርሳል ኮንትራት እናውራ እስቲ። እንዴት ተገናኛችሁ? እንዴት መጀመሪያ እንዴት አወራችሁ?
So እነሱ ነው contact ያደረጉኝ። ያው ሁልጊዜ talent search አላቸው እና አይናቸውን የሚያሳርፉበት ሰው ይፈልጋሉ። ጎበዝ ልጆች ለማውጣት ይፈልጋሉ። ያው ስራቸው ስለሆነ በዛ ውስጥ ነው ያገኙኝ። ከዛ contact ማድረግ ጀመርን። ከዛ ጥሩ ደግሞ deal ኦች ሁልጊዜ ሲመጡ የራሳቸው ጥሩም ለአንቺን ሊያስሩሽ የሚችሉም ለአንቺን ደግሞ ነፃ ሊያደርጉሽ የሚችሉም ጥሩ ነገሮች አሉት። ምክንያቱም ሁልጊዜ በማንኛውም አሁን ለምሳሌ ሰው ቤት ኪራይ እንኳን ሄዶ ውል ሲፈርም እንደዚህ እንደዚህ ብሎ ለራሱ advantage ይሄ ቢሆንልኝ እንዲህ ቢሆንልኝ እንደሚለው፣ እኔ ደግሞ ጥሩ management ስላለኝ ያ management ደግሞ በደንብ ነገሮችን ጥሩ detail ሄደን ማጣትም ካለብን እስከ ማጣት የሚደርስ fight እንዳደረግን ሆንና almost ከ10 ወር በላይ ፈጀን back and forth። ከዛ ግን መጨረሻ ላይ በጣም ለእኛ በጣም ቆንጆ በሆነ advantage ነፃነቴን የፈለኩትን መናገር፣ የፈለኩትን መጻፍ፣ ስለፈለኩት ነገር መዝፈን ወይም የፈለኩትን ሀሳብ የማንጸባረቅ ነፃነቴን፣ በፈለኩት ቋንቋ የመጫወት ነፃነቴን፣ የ production ነፃነቴን ሁሉ አስከብሬ sign አረኩ ማለት ነው። ብዙ ጊዜ እኛው የምታገኙ በጣም ትልቅ አርቲስት ከሆንሽ በኋላ ነው።
በዚህ አጋጣሚ እንኳን ደስ አለ።
Thank you፣ አመሰግናለሁ። So yeah, so እንደዛ ሆኖ አለቀ። ግን it's a victory፣ በጣም ትልቅ ነገር፣ እግዚአብሔር ይመስገን።
ሰው ነኝ የውቅያኖሱ በላይ መርከብ ነኝ።
የማህሙድ በጣም ወዳጅና አድናቂ እንደሆንክ አውቃለሁ። ብዙ ሰው ያውቃል። ከማህሙድ ጋር ለመጀመሪያ ጊዜ የተገናኛችሁበት አጋጣሚ የት ነበር እና ስሜቱ እንዴት ነበረ?
እርግጠኛ ሆነሽ እንዳገኘው በጣም በሚገርምሽ ሁኔታ አልተገናኘንም።
አውቀህ አልጨራሽ
ግን በዚህ ሳምንት መገናኘት ነበረብን። አይገርምሽም?
እንዴት እንደዚህ በጣም አድናቂ የሆነ
ከኮንሰርቱ በኋላ ተሆን
ለምንድነው እርግጠኛ የሆንኩት እኔ ራሴ?
እውነት ነው፣ እውነት ነው። ብዙ ሰው ለምን የሆነ ሙዚቀኛ ስትሆኚ እና በቀላሉ ሰው ሄደሽ ማግኘት ግን ያው በቃ ብዙ ነገር pandemic ም ነበረ።
አለመገጣጠም።
እውነት እኔ የስራ ሰዓት ላይ እንኳን ብዙ ሀሳቦች ስለነበሩኝ በዛም ማግኘት ግን በቃ እንዲህ እንዲህ እያለ እስካሁን አላገኘውም። ግን በዚህ ሳምንት አንድ ሰው አገናኝሃለሁ ብሎኝ አጋጣሚ እኔ አልጠየኩትም። አጋጣሚ ሳወራ ሰምቶኝ ደውሎ እንዲህ እንዲህ ብዬው እንዲህ እንዲህ በጣም ደስ ብሎታል ብሎኝ፣ ግን ይኸው እርስዎ ቁጭ አረብኝ ዝግጅት ያዘን። ግን የሚቀጥለው ሳምንት ነው የሚሆነው።
Amamo, Amamo, your body is a temple, home for the soul.
Social media ላይ የምትለቃቸው ምግቦች አሉ። በጣም colorful የሆኑ ደስ የሚሉ ምግቦች። ማን ነው cook የሚያደርግልህ ራስህ?
አሁን ሰው ጥሩ ፎግር ያለው ማለት ነው። ሰው የተጀመረው እንዴት መሰለሽ፣ healthy ምግብ ማስተዋወቅ በሚል ነው። አይ ሰዎች በቃ ጂም ከባለው የሚል አይነት እና ከዛ ግን ለካ ሰው በጣም ምግብ ይወዳል
Okay። እንዴ በደንብ በደንብ።
እና ጓደኞቼ አሁን እኔ ጋር መጥተው ይበላሉ። በጣም አሁን ራሱ ስንት ሰው አብልቼ ነው የመጣ፣ ጻድቅ ነኝ በዚህ።
የምርህን ነው?
እና ቤት cook የምታደርጋለች እና ሼፍ ናት፣ ጎበዝ ናት። እና እሷ ያን ትሰራልኛለች እና ትሄዳለች። እና አሁን እስካሁን እኔ ይኸውልሽ እኔ ሞክሬ በጣም ጠንክሬ የምሰራው cook ላለማድረግ ነው ብዬ ነው የማስበው።
አንተስ ትሞክራለህ? ትሞክራለህ አንተ?
ለመሰለኝ
እንዴት
አሁን cook ማድረግ enjoy የሚያደርግ ሰው በቃ ሁሉን ነገር ትቶ cook ያደርጋል። በቃ አንድ ነገር በፍጹም ልሞክረው ማልችለው ብዬ ማስበው እስካሁን ያልመጣልኝ እሱ ነው። እና እርግጠኛ ሆኜ የምነግርሽ አንዳንድ ሰው በጣም enjoy ያደርገዋል።
cook ማድረግ? አዎ፣ ደስ ብሎት የሚሰራ ሰው አለ።
Passionate በጣም በቃ ሁላ አይበላም፣ የሚሰራውን ሁላ ሰርቶ በቃ ኑ ብሉ ብሎ በቃ በዛ የሚደሰት።
አዎ በደንብ።
አንዳንድ ሰው ደግሞ እንደኔ ነው። ምንም በቃ እዛ ውስጥ እሞታለሁ እያየሁት የሚሰራውን ነገር እንጂ።
ያልጠበቅከው የ audience አድናቆት ገጥሞ ያውቃል? የሆነ weird የሆነ አድናቆት ወይ ምናምን?
አላውራው እሱን ይለፍ ይለፍ።
በእናትህ።
የማልወደውን ነገር ልናገር፣ tattoo
Tattoo ተነቅሰውሃል?
እንደዛ አይነት ነገር ሳይ በጣም ነው የሚረብሸኝ። አታድርጉት፣ ጥሩ አይደለም፣ መልካምም አይደለም።
አዎ ደስ አይልም።
አዎ እኔ እንጃ ማንም ሰው በዚህ መልኩ መደነቅ አለበት ብዬ አላስብም። ደግሞ ሁላችንም ምንድነን ሰዎች ነን። ብዙ ጊዜ እርግጠኛ ነኝ share ታደርጊኛለሽ በዚህ አንቺ life ላይ አሁን እንደዚህ ሚዲያ ላይ ቁጭ ብለን ሰውን ከማክበር አንጻር አነጋገራችን አስተካክለን ልብሳችን አስተካክለን በትህትና እናወራለን። ከዛ ደግሞ ያ ትህትና ቢኖርም ውስጣችን ደግሞ ከጓደኞችሽ ጋር ስትሆኚ እንደ ሰው የራስሽ life አለሽ አይደል?
ሌላ ሰው አዎ።
እና ብዙ ጊዜ celebrity የሆነ ሰው አክብሮት ምናምን ሲያይሽ ስህተት እንድትሰሪ አይፈቅድም። ስለዚህ ሰው ሲያደንቀን ሲወደን እንደሚሳሳት ሰው አንድ ቀን ሊያጠፋ እንደሚችል ሰው ሁላችንም መውደድ አለበት ማለት normal ነገር ሊሆን ይችላል፣ ግን እንደዛ እና እሱን ስለማስብ ሁሌ ጭንቅላቴ ላይ በቃ የሆነ ሰውን ሁሌ ጭንቅላት ሰው እንደዚህ ፍቅሩንም ሲገልጥ አንዳንዴ እንትን ሲሆን ማወቅ አለበት ሰው። ስለዚህ እሱ በጣም weird ሲሆንብኝ በተለይ tattoo ለምን አብሬው ከዛ ጋር ሊሆን እንደሚሆን ሳስብ በጣም ደግሞ ማልጠብቅበት አካባቢዎች ነው የማገኘው እንደዚህ አይነት ነገር። በጣም በፍጹም አለ ይኖራሉ ብዬ ማላስብበት ክፍለ ሀገር፣ በጣም አነስተኛ ከተማ ምናምን የምትይው ቦታ ላይ ሄደሽ እንደዚህ አይነት ነገር እና ስለዚህ እሱን ተው እላለሁ፣ መልካም አይደለም። ከዛ ግን አድናቆት ያው ሰው ፍቅሩን ሲገልጽ ጥሩ ነው። አንዳንዴም ደግሞ ምን ብዬ አስባለሁኝ፣ በኋላ ነው የገባኝ፣ አንቺ የሰራሽው ስራ ሳይሆን የአንቺ የስራ የ power ብቻ ሳይሆን አንዳንድ ጊዜ ይገጣጠምለታል ለሆነ ሰው። አንቺ ለዛ አስበሽ አውጥተሽ አይደለም፣ ሰርተሽ አይደለም፣ ግን ከሱ life ጋር ከሆነ ነገር ጋር ተገናኝቶ ወይ ያ ሙዚቃ ሲወጣ እሱ የነበረበት ቦታ በጣም ጥሩ አይሆንም፣ ያን ሰምቶ እንደ background ተጠቅሞት ራሱ motivate አድርጎ ተነስቶበት ሊሆን ይችላል። እሱን ይመጣና ሰው በጣም ከአንቺ ስራ በላይ ይወድሻል ማለት ነው። ስለዚህ ሰው የፈለገ አይነት ፍቅር ቢገልጽም ቦታዬን አውቀዋለሁኝ። አንድ ሰው የሚገባውን ቦታ አውቀዋለሁኝ። ስለዚህ ያው እሱ humble ያደርገኛል ማለት ነው መልሶ። ግን ያው ብዙ ያጋጥማል እንደዚህ አይነት ነገር።
እሺ፣ አብሬው ብሰራ ብለህ የምትመኘው አርቲስት አለ?
ብዙ፣ በስመ አብ።
ለምሳሌ?
ጂጂ of course ብዙ ሰው ያውቃል። ኤልያስን በጣም አብሬው መስራት ፈልግ ነበረ። እነ መሐሙድ ባህታ በጣም ነው የምወዳቸው እሳቸውንም፣ ግርማ በየነ በጣም ውይ ብዙ አለ። በጣም ከኛም ደግሞ ትውልድ ውስጥ ደግሞ እንደዚህ አብሬ መስራት የምፈልጋቸው፣ በጣም ማደንቃቸው፣ በጣም የምወዳቸው ብዙ አርቲስቶች አሉ። የውጭውን የትልቆቹን generation እንትን ማለት አይደለም ማለት ነው። ጎሳዬን፣ ቴዲን በጣም ከእንደገና ከኩዮቼ ዮሐና፣ ካስማሰ፣ ጸዲ በጣም ትልቅ አድናቆት ያለኝ አርቲስቶች እንደዚህ።
እንጠብቃለን። ሮፊ፣ ጥያቄዎቼን ጨርሻለሁ። ስለዚህ ማታ ኮንሰርት ላይ እንገናኛለን ማለት ነው።
Thank you፣ አመሰግናለሁ በጣም።
እኔም በጣም አመሰግናለሁ።
በቃ ትሂድ ተናገራትና እውነቱ ይውጣና።
እንግዲህ ተመልካቾቼ፣ የዛሬ Hashtag Time ፕሮግራማችን ይህንን ይመስል ነበረ። በሚቀጥለው ሳምንት እንገናኛለን። ቻው።